ኸይር ብንሰራ እንኳን በአኼራ በዱንያ ላይ ራሱ ኸይር ነገር አላህ ይሰጠናል ማለት ነው። እና ያልታሰበው ነው። እኛ ብቻ ብንበደል፣ መጥፎ ነገር ቢያደርጉንም ለነሱ ኸይር ብንመልስ እኛ ምንም አንሆንም። ምክንያቱም በአላህ ጥላ ስር ስለምንሆን፣ ስለምንጠለል ወደ እኛ ኸይር እንጂ በእነሱ ምንም አንሆንም ማለት ነው። እነሱ ሸር ቢያደርጉን ሌላ ሰው እኛ ኸይር ከሰራን። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ቻናሌ ቤተሰቦች እንደምን አላችሁ? ዛሬ ደግሞ የሶስት ወንድ ልጆች እናት ታሪክ ይዤላችሁ መጥቻለሁ ማለት ነው። የሶስት ልጆች፣ ሶስት ልጆች ወንዶች ናቸው፣ ሴት የላትም። እና የእናት ታሪክ ወይም ትረካ በጣም ደስ የሚል፣ እኔ በጣም የተገረምኩበት እና ትምህርት የሚሆን ለሌሎቹም ነው ይዤላችሁ የመጣሁት። አንዲት እናት ሶስት ወንድ ልጆች አሏት። ሶስቱም አግብተዋል፣ ባለትዳር ናቸው ማለት ነው። ከዛም ያቺ እናት ቤቷ በራሷ ቤት ለመቀመጥ እድሜዋ እየገፋ ስለሄደ አንድኛው ልጅ ቤት ገብታ ለመቀመጥ ወይም ለመጦር ስለፈለገች ግን የትኛዋ ምራቷ ጥሩ እንደሆነች አታቅም። በውጭ እንጂ ውስጥ ገብታ አታውቃቸውም ማለት ነው። ለእንግድነት የሄደችና ከትልቁ ልጇ ትጀምራለች። ለእንግድነት ሂዳ ማለት ነው። ትልቁ ልጇ ቤት አደረችና አንድ ቀን ጧት ላይ ስትነሳ ተኛችበት ምንጣፏ ላይ ውሃ ትለቅበታለች። ውሃ ትለቅበታለች። ለመሰለች ውሃ የለቀቀችው ሽንቷን የሸናች ለማስመሰል ማለት ነው። ከዛም ለምራቷ ቁርስ ይዛ ስትመጣ ልጄ እኔ ዛሬ ሌሊት ላይ እንደተኛሁ ሽንቴ በድንገት ስላመለጠኝ መቆጠር አልችልምና መኝታ የተኛሁበትን አበላሽቻለሁ፣ ሸንቼበታለሁ፣ ነጥቆኛል አለቻት ማለት ነው። ከዛም ምራት እንዴት እንደዛ አድርገሽ ምንጣፍ ላይ ትሸኛለሽ እንዴት ብላ በጣም አመናጭቃ ያችን አማቷን ማለት ነው አመናጭቃ በራስሽ የሸናሽበትን ራስሽ አጥበሽ ቦታው መልሼ አድርቀሽ ራስሽ አንጥፊ ትላታለች ማለት ነው። ያችም እናት እሺ ብላ አጥባ ቦታው ልክ ሲደርቅ እንደዛው እንደነበረ አንጥፋ በመናግስቴው ደግሞ ወደ መካከለኛው ልጇ ወንዱ ልጇ ቤት የእንግድነት ብላ ትሄዳለች ማለት ነው። ስትሄድ እንደዛው ታድርና ጧት ስትነሳ ለምራቷ ልጄ ሌሊት ላይ ሽንቴን መቆጣጠር ስለማልችል ስለነጠቀኝ መኝታዬ ላይ ሸንቼበታለሁ ይሏታል ትልቅ ሴትዮ ሲሏት፣ እሳቸው ግን እንደዛው እንደተለመደው ውሃ በጆግ ወስደው ተተነስተው ደፍተውበት ነው ማለት ነው። መኝታቸው ላይ ሽንት አይደለም ውሃ ነው። ተዋም ያችም የሁለተኛዋም በጣም በተኮሳተረ በጣም በንዴት እንዴት መተሽ ቤታችንን ታግማሚያለሽ? ለእንግድነት መተሽ አታፍሪም? ብላ አመናጭቃ በያሁኑ ይህንንም የሸናሽበትን ራስሽ አጥበሽ ራስሽ ቦታው መልሽ አድርቀሽ ያንቺን ሽንት ማን ሊያጥብ ነው? እዛው ተጨማላቂ ብቻሽን ትላታለች። በጣም ሕሊና የማይችል ንግግር እየተናገረች አለ አይደለ? ያን ሕሊና የማይችል በጣም over የሆነ ንግግር እየተናገረች ራስሽ እዛው ራስሽ ቻይ ትላታለች ማለት ነው። እች ሴትዮ የትንሽ የመካከለኛው የወንድ ልጇ ሚስት ነች። ተማም በስተመጨረሻ እንደዛው ያጥቡና ያንን አንሶላ አድርቀው ቦታው አንጥፈው ተኙበት። በሶስተኛው ቀን እትንሹ ልጃቸው ቤት ይሄዳሉ። ትንሹ መቁረጫው ቤታቸው ቤቱ ይሄዱና ለእንግድነት ነው የሄዱት። ከዛ ያድራሉ። ልክ እንደተለመደው አሁንም በጆግ ውሃ ይደፉበትና ጠዋት ቁርስ ይዛ ስትመጣ ልጄ እተኛሁበት ሳላስበው እንደዚህ ስለነጠቀኝ ሽንቴ የተኛሁበት ተበላሽቷል እና እባክሽ ልጄ ትል ይሏታል ማለት ነው። ሴትዮ ሲሏት ምን እንዳለች ታውቃላችሁ? ሶስተኛዋ የትንሽ ልጅ ሚስት አይዞሽ እናቴ እማዬ የኔ እናት ማለት ነሽ፣ የባሌ እናት ማለት፣ አብሽሪ፣ እኛ በህፃንነታችን እናንተ ላይ እየሸናን እያራን አይደል እንዴ ያሳደጋችሁን? ያን ሁሉ ችላችሁ አይደል እንዴ? ምን ችግር አለው ታዲያ? እኛ እናንተን የእናንተን ያህል አይቆጠርም። እናንተም ተንከባከብን ምን ተንከባከብን እንኳ ብንል የእናንተን ያህል አይቆጠርም አላህ ዘንድ፣ በላጩ የእናንተ እኮ ነው። አብሽሪ፣ ምን ችግር አለው? በእናንተ ዘመን በእናንተ እድሜ ያጋጥማል። አሁን አጥቤ ሌላ አንሶላ አነጥፍልሻለሁኝ። ምንም ጭንቅ አይግባሽ። ቤትሽ ቤትሽ ነው። የልጅሽ ቤት ማለት ልጅሽ የኔ ባል ልጅሽ ቢሆንም እኔም ልጅሽ ነኝ። አብሽሪ ብላ በጥሩ ፈገግታ ትበሽራቸዋለች ማለት ነው። አማቷን ልክ እንደ እናቷ። ሱብሃንላህ፣ ጥሩ አህላቅ ወይም አላህ ሲረዝቀን ያኔ ጥሩ አሰጣጥ ሱብሃንላህ ማለት ነው። ግርም የሚል ነው። ያችም ሴትዮ በጣም ተገርመው የትንሹ ልጃቸው ሚስት ነች። አሁን ነው ጥሩ ምራት ወይም ልጅ ያገኘሁት ብለው እሳቸው ያኔ በጣም አላረጁም፣ ግን ሲያረጁ ይሄን የሚቋቋም አገኛለሁ ወይ ብለው ነው ፈተና ለሶስቱ ምራቶች ያቀረቡላቸው ማለት ነው። በነገራችን ላይ እንጂ እሳቸው ምንም ነገር ቢሆን ይዛኔ ምንም አልሆኑም። ግን እድሜያቸው እየገፋ ሲሄድ እንደዛ ብሆን አውጥተው ይጥሉኛል፣ እውነት ይንከባከቡኛል በማለት ነው። ከዛም ምናልባት ያች ትልቅ ሴትዮ የልጃቸው እናት የልጃቸው የባሏ ሚስት ማለት ነው። ልጄ የሆነች ጓደኛዬ ልጅ ቀለበት ትፈልግ ነበረ፣ ወርቅ ቀለበት ግን ገዝተሽ ላኪልኝ ብላኝ አሁን ወደ ቤቴ ስሄድ ይዤላት ለመሄድ ያንቺን ታክላለች፣ ጣቶቿም እንዳንቺ ነው። ነይ እንሂድና ብትተባበሪኝ ይሏታል። ምን ችግር አለው እንሄድ ብላ ወርቅ ቤት አብረው ሄደው ያን ቀለበት ወርቅ ስጦታ ይገዙና መጥተው ሶስቱንም ምራቶች ይጠራሉ ማለት ነው። ሶስቱንም ምራቶች ወይም ልጆቿን ሶስቱንም ትጠራና በአንድ ላይ ትሰባስብና የተፈጠረውን ሁሉ ትነግራቸዋለች። እች ትልቅ እናት ትነግራቸውና እኔ እዛ እናንተ ቤት በመጣሁ ወቅት ሸንቼ አይደለም ወለከን ፈተና ነበር፣ ውሃ ነበር የለቀኩት እንጂ ምንም አላደረኩም። እናንተም ምንም አይነት የሰውን ማክበርም ሆነ ለሰው የባላችሁን የራሳችሁን እናትም ቢሆን ኸይር ነገር ታረጋላችሁ ብዬ አላስብም። ለወንዶቹም ልጆቿ ልጆቼ እናንተ እድሜያችሁ ከፍ ሲል እያለ ሲሄድ የእናንተ ልጆችም እንዴት አድርገው ነው የሚጦሯችሁ? ስለዚህ ትምህርት ውሰዱበት፣ ራሳችሁን ካሁኑ ብትር አዘጋጁ፣ ምርኳዝ አዘጋጁ ብላ ትመክራለች ማለት ነው። ያም ወርቅ የገዛችውን ለሶስቱም ሶስቱም ምራቶች ባሉበት ፊት ለዚያ ለትንሹ ልጇ ሚስት ስጦታ ትሰጣለች፣ ስጦታ ትሰጣለች ማለት ነው። በዛም እች ትልቅ እናት ምን ትላለች? እች ትልቅ እናት ሴትዮ እኔ ካሁን በላይ ከትንሹ ልጄ ጋር ነው መኖር የምፈልገው። ካሁን በላይ ከእሷ ጋር ወይም ከልጄ ጋር፣ ሁለቱም ልጆቼ ናቸው፣ ከእነሱ ጋር ብቻዬን ከመኖር እኖራለሁ ብለው ጠቅልለው ወደ ትንሹ ልጃቸው ዘንዳ ገቡ። ታሪኩ ይህን ይመስላል። ወለክን ታሪኩ አስተማሪ ነው ማለት ነው። መታገስ፣ ኸይር ነገር መስራት ለእኛ ለራሳችን ነው የሚጠቅመን። ምሳሌ እነዛ ምራቶች እንደዛ ስላመናጨቁ ሀማታቸውን እነሱ ደግሞ ነገ ሲያረጁ አይቀርም እርጅና እድሜ ከሰጣቸው ማለት ነው። እነዛ ምራቶች ልጆቻቸው ወይም በልጆቻቸው ሚስት ይደርሳል። በዚቹ ባለንባት ዓለም በዱንያ ላይም አይቀርም። የመጨረሻው ዓለምማ መቼም ሂሳብ አይቀርም አይደል እንዴ? ስለዚህ ኸይር የሰራ ኸይር የከሰበ በሁለቱም ሀገር ተወዳጅ ቢሆንም ቅድሚያ ግን በዚሁ አላህ ይወፍቀናል ማለት ነው። ይሄ ታሪክ ሁላችንም ሰው መጥፎ ሰራ ብለን መጥፎ አንመልስ። መጥፎ ባያረጉንም መታገስ፣ ኸይር ነገር ለመስራት ልባችንን እናነሳሳው እላችኋለሁ ቤተሰቦች። እኔ እንደዛ ነው የተረዳሁት። እናንተስ ማለት ነው። ታሪኩ በጣም ስለገረመኝ አዳምጨው ወደ እናንተ ደግሞ ትማሩበት ይሆናል፣ ቢያንስ አንድ ሰው እንኳ ቢለወጥበት ብዬ ነው ያመጣሁት። የሰው ልጅ ሲባል ሁላችንም አንድ አይደለንም አይደል እንዴ? በመልካችን፣ በአነጋገራችን፣ በተፈጥሯችን፣ በሁለመናው ነገር አንድ አይነት አይደለንም። ስለዚህ ኸይር ነገር ለመስራት ወደኋላ ወደፊት ሳንል የምናገኘው ነገር ኸይር ነው ማለት ነው። ኸይር ብንሰራ ሰው የዘራውን ነው የሚያጭደው ይባላል አይደለ? ስለዚህ ኸይር ነገር እንዝራ፣ ኸይር ነገር እናጭዳለን እንደማለት ነው። እና ሁላችንም ኸይር ነገር ለመስራት እንነሳሳ። ሰው ቢበድለን በበደለን ልክ በደል መመለስ የለብንም። በእጥፍ ድርብ ጥሩ ነገር ብንመልስ ከፈጣሪ ደግሞ ኸይር ይልክልናል፣ ጥሩ ነገር ጥሩ ነገር ይልክልናል። በቃ በሁለቱም ሀገራችን ባለንበት፣ ሁለቱም ሀገር ማለቴ በዚህ ባለንባት ዘመንም በዱንያ ላይ ወላ አኼራ ጥሩ ነገር አላህ ይልክልናል ለማለት ፈልጌ ነው። ቪዲዮውን ከወደዳችሁት like፣ share፣ subscribe እያደረጋችሁ እንደምታበረታቱኝ ወደ ኋላ አልልም አትሉም። ይቅርታ መጨረሻ ላይ ተሰናከለ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። እናት ሀገራችን ሰላም ያደርግልን። يا رب السماوات والأرض ሁሌም ዱዓችን ነው። ለእናት ሀገራችን ዱዓ አድርጉ። ለእኛ የሚበጀውን አላህ ያምጣልን። ከዚህ ከቪዲዮ ምን እንዴት ተረዳችሁ? Comment ኣችሁ ላይ አስቀምጡልኝ። ቢያንስ አንድ ሰው እንኳ ቢቀየርበት ብዬ ነው። ሰላም አለይኩም።